بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، سلام الله عليكم ورحمته وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ኢንሻአላህ የሆነ ነገር ለማለት ነው። እሱ ምንድነው? ያው መግቢያ ላይ እንዳያችሁት ወሃቢያ ይላል። አሁን ላይ ሁላችንም እንደምናውቀው የሆነ ነገር ለምሳሌ ስሙን ለማጠልሸት ወይም ደግሞ የሆነ ነገር ሰው እንዲጠላው ሲፈለግ መጀመሪያ ለዛ ነገር ስም ይሰጠዋል። ከዛ በዛ ስም ከፍተኛ የሆነ ዘመቻ ተደርጎ ያ ነገር እንዲጠላ፣ ሰዎች ዘንድ ተቀባይነት እንዳይኖረው ይደረጋል። ለዚህ ብዙ ምሳሌ ማንሳት ይቻላል። ያው አሁን ከዲኑ ጋር እናያይዘውና ማለት ነው። ከዲኑ ጋር ስናያይዘው ለምሳሌ አሁን ምዕራባውያን ቀን ሌሊት ሳይሉ እስልምና ላይ በየጊዜው ዘመቻ ይከፍታሉ። ለምሳሌ አብዛኛው ሰው ዘንድ በተለይ የምዕራባውያን ሚዲያ እስልምና የሆነ ጭራቅ አስመስሎ የመሳል፣ የሆነ እስልምና ማለት ሰውን በመግደል የሚያምን፣ ሰውን በመጨፍጨፍ የሚያምን፣ የሆነ ነገር ኮሽ ሲል፣ የሆነ ፍንዳታ ከፈነዳ ሙስሊም አሸባሪዎች፣ አክራሪ ሙስሊሞች ምናምን እየተባለ ብዙ የማጠልሸት ስራዎች ይሰራሉ ማለት ነው። እና ከነዛ ውስጥ እንግዲህ ያው ውሃብያ የሚለው ብዙውን ጊዜ አሁን የሆነ አንድ ትንሽ በዲኑ ጠንከር ያለ ሰው ከታየ ወይንም ደግሞ ጎበዝ የሆነ ሰው በዲኑ ላይ ተፍ ተፍ የሚል ሰው ከታየ ይሄ ውሃብያ ነው፣ ይሄ አክራሪ ነው ምናምን የመባል ነገር አለ ማለት ነው። እና ኢንሻአላህ ስለ ውሃብያ ለማውራት አይደለም። እኔ ምንድነው ውሃብያ የሚለው ስም ከየት መጣ? ያው ይህ ስም የመጣው ሼክ ሙሐመድ ብን አብዱል ወሃብ ከሱ ዳዕዋ በኋላ ነው ይህ ስም የመጣውና ይህ ወሃብያ የሚለው ስም ከሱ ይህ ሼክ ካደረጋቸው ዳዕዋዎች፣ ካደረጋቸው እንቅስቃሴዎች በኋላ የመጣ ነገር ነውና ማን ነው ሙሐመድ አብዱል ወሃብ ብሎ ማለት ማን ነው የሚለውን ነው ኢንሻአላህ አብዱል ወሃብ የሱን ታሪክ እናወራለን ማለት ነው። ከዑበይድ ጋር ገብተን ኢንሻአላህ አጠር አድርገን በሁለት ክፍል ወይም ደግሞ ካልጨረስነው ጨመር አድርገን አጠር አድርገን ማለት ነው ሳናስረዝም። እና ውሃብያ የሚባለው ነገር አሁን ላይ ለምሳሌ አንዳንዱ የሆነ አሁን አራቱ መዝሀብ አሉ አይደለ? ሻፊዒ፣ ማሊኪ፣ ሐንበሊ፣ እንትና ማን ነው? ሻፊዒ፣ ማሊኪ፣ ሐነፊ፣ ሐንበሊ እነዚህ አራቱ አሉ። ልክ እንደ እንትን አምስተኛ መዝሀብ ተደርጎ ይቆጠራል። ልክ አምስተኛ መዝሀብ ይመስል ወሃቢያ አምስተኛ መዝሀብ ምናምን ወይም ደግሞ የሆነ እንደዚህ ለብቻው መዝሀብ ተደርጎ እንዲሳል ተደርጎ እነዚህ ሙስሊም ተሳዳቢዎች ናቸው ምንድን ናቸው ምናምን ምናምን ተደርጎ እንደዛ ተደርጎ ይሳላል ማለት ነው። ስለዚህ ወሃቢያ ያው አሼክ ሙሐመድ ብን አብዱል ወሃብ ይህንን ነገር ወደ ራሱ ማለት እኔ ወሃቢያ ነኝ ወይም ደግሞ የእሱ ደረሳዎች ሼክ መሐመድ አብዱል ወሃብ ይህንን ስም ለራሳቸው አልሰጡም። ወይም ደግሞ ሼሁ ለራሱ ይህንን ስም አውጥቶ ለብቻው የሆነ የተለየ መንገድ እንደሆነ አድርጎ አልተናገረም። ነገር ግን የሼኹ ዳዕዋ የነበረው ምንድነው? የዛኔ በ12ኛው ክፍለ ዘመን ነበር። የዛኔ የአረቡ ጀዚረተል አረብና እንዲሁም ደግሞ እሱ የነበረበት አካባቢ በሽርክ የተጨማለቁ እንዲሁም የተለያዩ ቢድዓዎች የሚሰሩበት ሁራፋቶች፣ ትክክለኛ የእስልምና አስተምሮ የማይተገበርበት ነበር። ያው ሽርክ ቢድዓና ምናምን የበዛበት ነበር ማለት ነውና አሸይኽ መሐመድ አብዱል ወሃብ ቁርአንና ሐዲስ የሚያስተምረውን አላህን ብቻ ተገዙ፣ ከሱ ውጭ ያሉትን አታምልኩ፣ ለምሳሌ መቃብሮች ዘንድ መሄድ፣ እንጨቶችን እንዲሁም የተለያዩ ድንጋዮችን ቅቤ መለቅለቅ ምን ማለት ምናምን፣ የሞቱ ሰዎችን መለመን እነዚህን ይሄ በጣም የተንሰራፋ ስለነበር ይህንን ነው እሱ እንትን ያደረገው። ይህ ነገር አግባብ እንዳልሆነ፣ ቁርአን በዚህ እንደማያዘን እንዲሁም የነቢዩ ሰለላሁ ዐለይሂ ወሰለም ሱና በዚህ እንደማያዘን ያንን ያስተማረው። ስለዚህ ወሃቢያ የሆነ ከእስልምና ውጭ ለብቻው እንደዚህ የሚሄድ እንትን አይደለም። ትክክለኛ የቁርአን አስተምህሮ የሚከተሉትን ሰዎች ለማሸማቀቂያ የተሰጠ የወጣ ስም ማለት ነውና ይሄ ወሃቢያ ነው፣ ይሄ እንደዚህ ነው ምናምን እያሉ ያ ሰው እንዲሸማቀቅ ወይም ደግሞ እንዲያፍር ለማድረግ ማለት ነውና ወሃቢያ ሲባል ትክክለኛ ሙሐመድ ብን አብዱል ወሃብ ወደ ቁርአን ወደ ሐዲስ አላህን ብቻ አምልኩ፣ ከሱ ውጭ ያሉትን አትገዙ፣ ዒባዳን ለአላህ ብቻ አድርጉ የሚለውን ያስተማረበት ማለት ነውና ኢንሻአላህ ይህ ሼኽ ማን ነው? የት ተወልዶ አደገ? የሰራዎች ስራዎች ለምን እንደዚህ ጥርስ ተነከሰበት? ማለት ዋሃብያ ዋሃብያ ምን ሰርቶ ነው የሚለውን ኢንሻአላህ አጠር አድርገን ከዑበይድ ጋር ነገ ይጠብቁን ኢንሻአላህ በሱ ቻናል እንዲሁም በእኔ ቻናል ማለት ነው። ኢንሻአላህ በሁለት ክፍል አድርገን ለማቅረብ እንሞክራለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።